ሰላም የተወደዳችሁ የእውነት ያሳርፋል የዩቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬም አንድ ጥያቄ ይዤላችሁ ቀርቤያለሁ። ጥያቄው የሚያጠነጥነው በዕብራውያን ምዕራፍ 1 ቁጥር 13 ላይ ሲሆን በዚህ ውስጥ አምስት ጥያቄዎች ይነሳሉ። ለእያንዳንዱ መልስ የምሰጥበት ይሆናል። እስከ መጨረሻው ድረስ አብራችሁኝ ሁኑ። እንደዚህ ይላል። እግዚአብሔር ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ያለው ከቶ ለማን ነው? ይላል። ይህ ጥቅስ እንደሚነግረን በቀኜ ተቀመጥ የተባለው ኢየሱስ ብቻ ከሆነ የሚከተሉትን ጥያቄዎች መመለስ ያሻል። አንደኛ ጥያቄ፣ ኢየሱስም አምላክ ነው እየተባለ እንዴት በጊዜ ተወስኖ ከእግዚአብሔር ቀኝ እንዲቀመጥ ይፈቀድለታል? ከአምላክ ማን በልጦ ይህን ያዘዋል? መልሱ ክርስቶስ ፍጥረትን የመዋጀት ተልእኮውን ከፈጸመ በኋላ በአብ ቀኝ እንደተቀመጠ መጽሐፍ ቅዱስ ይናገራል። ይህም ትቶት ወደ መጣው ክብሩ መመለሱን የሚያመለክት ተምሳሌታዊ ንግግር እንጂ እግዚአብሔር መንፈስ በመሆኑ በዚህ መልኩ ሊገለጽ የሚችል ግራና ቀኝ ያለው ማለት አይደለም። ቀኝ በመጽሐፍ ቅዱስ የኃይል፣ የከፍታ፣ የጽድቅ፣ የመልካምነት፣ የአንድነት ወዘተ ተምሳሌት ነው። ሁለተኛው ጥያቄ እንደዚህ ይላል። ጠላቶቹን የእግሩ መረገጫ ካደረገ በኋላ ኢየሱስን እግዚአብሔር ከቀኙ ያነሳዋል ማለት ነው? ለምን ቢሉ የእግር መረገጫ እስካደረገልህ ድረስ ነው ያለው። ኢየሱስ ከእግዚአብሔር ቀኝ ከተነሳ በኋላ ምን ይሆናል የሚል ጥያቄ ነው። የእግር መረገጫ እስካደርግልህ ድረስ ስለተባለ ከዚያ በኋላ ይነሳል ማለት አይደለም። ለምሳሌ ያህል እስኪ የሚከተሉትን ጥቅሶች ልብ ብላችሁ ተመልከቱ። ዘፍጥረት ምዕራፍ 28 ቁጥር 15 እንደዚህ ይላል። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚህችም ምድር እመልስሃለሁ፣ የነገርሁህን ሁሉ እስካደርግልህ ድረስ አልተውህም። ከዚያ በኋላ ይተዋል ማለት ነው። አንደኛ ሳሙኤል ምዕራፍ 6 ቁጥር 23 እንደዚህ ይላል። የሳኦልም ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም። ከዚያ በኋላ መውለድ ትችላለች ማለት ነው። ማቴዎስ ምዕራፍ 5 ቁጥር 18 ማቴዎስ ምዕራፍ 5 ቁጥር 18 እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት አትወጣም ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። ከተፈጸመ በኋላ ያልፋል ማለት ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 20 እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ከዚያ በኋላ ይለያቸዋል ማለት ነው። ሐዋርያት ሥራ ምዕራፍ 7 ከቁጥር 17 እስከ 18 ደግሞ እንደዚህ ይላል። እግዚአብሔርም ለአብርሃም የማለለት የተስፋ ዘመን ሲቀርብ ዮሴፍን የማያውቅ ሌላ ንጉሥ በግብፅ ላይ እስኪነግስ ድረስ ሕዝቡ እየተጨመሩ በግብፅ በዙ ይላል። ከዚያ በኋላ መብዛት አቆሙ ማለት ነው። እንዲህ አይነት አነጋገር በመጽሐፍ ቅዱስ ውስጥ ብቻ ሳይሆን በቁርአንም ውስጥ ይገኛል። ለምሳሌ ቁርአን ምዕራፍ 3 ቁጥር 55 ላይ አላህም ባለ ጊዜ አስታውስ፣ ኢሳ ሆይ እኔ ወሳጅህ ወደ እኔም አንሺህ ነኝ፣ ከእነዚያም ከካዱት ሰዎች አጥሪህ ነኝ፣ እነዚያንም የተከተሉህን እስከ ትንሣኤ ቀን ድረስ ከእነዚያ ከካዱት በላይ አድራጊ ነኝ፣ ከዚያም መመለሻችሁ ወደ እኔ ነው። ስለዚህ ከዚያ በኋላ የበታች ይሆናሉ ማለት ነው። ሱራ 38 37 እርግማኔም እስከ ፍርዱ ቀን ድረስ በአንተ ላይ ይሁን። ከፍርዱ ቀን በኋላ የአላህ እርግማን ከሰይጣን ላይ ይነሳል ማለት ነው። ስለዚህ እንዲህ እስኪሆን ድረስ የሚል ሐረግ ስለገባ ብቻ ድርጊቱ የሆነ ጊዜ ላይ ያቆማል ማለት አይደለም። ነገር ግን የተባለው ነገር እስኪፈጸም ድረስ ድርጊቱ ቀጣይነት እንደሚኖረው የሚገልጽ የተለመደ አባባል ነው። ስለ ኢየሱስ በእግዚአብሔር ቀኝ መቀመጥም በዚሁ መልኩ መረዳት ያስፈልጋል። ሶስተኛው ጥያቄ እንደዚህ የሚል ነው። በዚሁ በዕብራውያን ምዕራፍ 1:13 መሰረት ሶስተኛ ጥያቄ የሚያነሳው ኢየሱስ ከመላእክት ቢለይም ያው ከእግዚአብሔር እገዛን የሚሻ አይደለምን? መልሱ እንዲህ ነው። ኢየሱስ የመላእክት ጌታ መሆኑ ጠያቂው በጠቀሱት በዚሁ ምዕራፍ ውስጥ ተነግሯል። ኢየሱስ ክርስቶስ አንድያ የእግዚአብሔር ልጅ ሲሆን መላእክት ግን የእርሱ ተፈጣሪዎችና አገልጋዮች ናቸው። አምስተኛ የሚያነሳው ጥያቄ ደግሞ አምላክ እግዚአብሔር ነው ወይስ በጊዜ ገደብ ከቀኝ እንዲቀመጥ የተፈቀደለት ኢየሱስ የሚል ነው። የኢየሱስ በቀኝ መቀመጥ በጊዜ የተገደበ ስለመሆኑ ጠያቂው ያቀረቡት ማስረጃ በመጽሐፍ ቅዱስም ሆነ በቁርአን መሰረት ውድቅ መሆኑን ተመልክተናል። ይህ ጥያቄ ከነጠላ አሃዳዊነት አስተሳሰብ የመነጨ ነው። አብ አምላክ ከሆነ ኢየሱስ አምላክ ሊሆን አይችልም የሚሉ ይመስላሉ። ነገር ግን አብም ኢየሱስም የአንዱ ግጻዌ መለኮት አካላት በመሆናቸው አብ አምላክ መሆኑ ኢየሱስን አምላክ እንዳይሆን አያደርገውም። ለዚህ ነው የዕብራውያን ጸሐፊ በዚሁ ምዕራፍ ውስጥ ኢየሱስ አምላክ፣ ጌታ፣ የሁሉ ፈጣሪና ዘላለማዊ መሆኑን እግዚአብሔር አብ እንደመሰከረ የጻፈው። ጠያቂው አንዷን ጥቅስ ብቻ ነጥለው ከሚጠቅሱ ሙሉን ቢጠቅሱ ኖሮ እግዚአብሔር አብ ስለ ልጁ ጌትነት፣ አምላክነትና ፈጣሪነት የመሰከረውን ማየት በቻሉ ነበር። እሳቸው ቆርጠው የጣሉትን ታማኝነት ማጉደላቸውን የሚያረጋግጠውን የምዕራፉን ቀጣይ ክፍል ጨምሮ ሙሉውን ምዕራፍ እንደሚከተለው አነበዋለሁ። እናንተ ደግሞ በስክሪኑ ላይ ደምቀው የተጻፉትን በመመልከት ተከተሉኝ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባቱ ሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግሥትህ በትር የቅንነት በትር ነው። ጽድቅን ወደድህ፣ አመፅን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞችህ ይልቅ በደስታ ዘይት ቀባህ ይላል። ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ሥራ ናቸው፣ እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? በማለት ዕብራውያን ምዕራፍ 1 ያልቃል ማለት ነው። የተከበሩት ጠያቂያችን የኢየሱስን አምላክነት፣ ፈጣሪነት፣ የመላእክት ጌታ መሆኑንና ዘላለማዊነቱን እንዲህ ባለ ሁኔታ ከሚናገር ክፍል ውስጥ አምላክነቱን የሚቃወሙበትን ሐሳብ መፈለጋቸው መታወር እንጂ ሌላ ምን ሊባል ይችላል?